እንግዲህ ሩታዬ ዛሬ ከፈረንጁ ጋር መታለይ። Like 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 እያረጋችሁ የተሰማችሁን ጻፉ። አብርሽም የሴቶች ጋር ያሽቃብጣል። ሩታም ደግሞ ፈረንጁ እች ልጅ ለመጣችው ለሰላም አይደለም፣ በጣም ነው የምትወደው፣ ወደ ቤትሽ ግቢ ብሏታል። በዚህ በውዥንብድ ውስጥ ወደ ቤቷ ግቢ ብዬ እኔ ለራሴ ካፌ አይወጣም። ለምን ሴት ልጅ እንደ ሴት ስናስብ መጀመሪያ ትዳሩን ሁለቱም ሲፈልጉት እንጂ የሩታ ፍላጎት ብቻ ትዳርን አያቀናውም። እና እሷም ተናግረዋለች። የድሮ ህይወት ውስጥ ነው መግባት የሚፈልገው እንጂ ቀጥ ያለ ህይወት መምራት አይፈልግም። እና አስቤ እነግርሃለሁኝ ብላ መልስ ሰጥታለች። ነብሯ ማለት ነው ሩታዬ። አቤት ሴት ሰዎቼ እንግዲህ እንዲህ አይነት ህይወት አላህ ይጠብቃችሁ። በእውነት በማሽቃበጥ ብቻ አይደለም፣ እኛ መማር አለብን። በሰል ያለ ወንድና ነፍስ ያወቀ ወንድ፣ ሴት የማያበዛ ወንድ አላህ ይስጣችሁ እንጂ የሩታና የአብርሽ ህይወት እኔ ቃቃ ጨዋታ ነው እየመሰለኝ ያለው። እርግጥ ይታረቃሉ፣ ነገር ቢታረቁም ነገ ተነገ ወዲያም ዞሮ ዞሮ ዝም ብሎ ለቅሶ ነው ህይወቷ የሚሆነው እንጂ ደስተኛ ትሆናለች ብዬ አላስብም። እና ምን ዛሬ ሴሌ በአደባባይ ሳሚ ብሎ በሴት ልጅ መሳም ማለት አባዋራ ሰው በውስጥ ስንት ሴቶች እያለቀሱ ነው፣ እንደዚህ አይነት ዝርክርክ ወንድ እያገቡ ማለት ነው። ስለዚህ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እኔ ስላየኋት ደስ ብሎኛል። ፈረንጁ አቅርቧት ነበር ዛሬ ማለት ነው። በጣም
እንዲያደርግ ብዙ ሰዎች ነግረውታል። እሱ ደግሞ እያደረገው አይደለም። ትናንትና ከሰራው ስህተት አልተማረም። Maybe ለትንሽ ጊዜ ምናምን እንትን ብሎ ሊሆን ይችላል። ድሮ ድርጊቱን የተመለሰው ወደ ድሮ ድርጊቱ ስለ በቃ ከኔ ጋር ተለያየ አይደለ? ትንሽ የሆነ time እንትን ይላል ወይ አንድ ወር ደግሞ 15 ቀን ምናምን፣ ከዛ በኋላ ተመልሶ ሌላ ሴት ጋር። እንደዚህ እኮ አይደረግም ሲጀመር። በእንደዚህ አይነት ልክ እንደዚህ ይሄን አይነት ፍጥነት ሰዎች እኮ በጣም በብዙ መንገድ ትዳራቸውን ለማዳን በጣም በብዙ መንገድ ይለፋሉ። At least ጥፋተኛ ሆነው ነው የምልህ። Even ጥፋተኛ ሆነው ትዳራቸውን ለማዳን ብዙ ነገር ያደርጋሉ አይደለ? እሱ ግን እንደዛ ከማድረግ ፈጥኖ ወደ ሌላ ሰው ጋር መሄድ ነው የቀናው። ነገር ግን አሁንም ቢሆን እኔ ማስተካከል የምችለው ነገር ከሆነ ጊዜ ወስጄበት ከራሴ ጋር አስቤበት የምወስነው ውሳኔ ይሆናል። ነገር ግን አሁን እኔ ባንዴ ወስኜ ባንዴ እንደዚህ ማድረግ አለብኝ ብዬ
ሴትን ዝቅ ያለ ሴት፣ ርካሽ፣ በራስ መተማመን የሌላ ሴት ማለት የሰውን ባል የምታማለል ሴት ናት። እና አሰላሙ አሌይኩም ወራህመቱላሂ ወበረካቱ ውድ family ገሪሶች ሰላም ሰላም ብያለሁ። ትናንት ስላልተመቸኝ የትናንትና በነገራችን ላይ እኔን ታውኝ እንደሆነ ሩታና አብርሽ ሲመጡ ነው እንጂ ማሽቃበጥ የምፈልገው በሌላ ሰው ብዙ አስተያየት እንትን ማለት አልፈልግም። እና ዛሬ ደግሞ ትናንትና ተንለያይ ምናምን ብለው ለቆ ነበር። ያ የአብርሽ ዛሬ አስመስሎ ነገ ሌላ ነገር እንደሚያመጣ ስለማቅ ማታ መስራት አልፈለግኩም። ዛሬ ሩታ አብራት ትመጣለች ብዬ ጠብቄ ነበረ። ዛሬም ከዱርዬዋ ማፊዋ ጋር ነው የመጣው። ሳመኝ አለችው። ደግሞ ጉድ እኮ ነው። አሁን እቺ እውነተኛ ጓደኛ ናት። እውነት አብርሽን ጉዳት የምትፈልግ ናት። እውነት ጥቅሙን የምትፈልግ ናት። እስቲ እንደ commentator ኦች እንደ ሀቂቃ ተናገሩ። Like፣ subscribe፣ share አድርጉ። ነብሯ ሩታዬ የኔ ጀግና ማለት የሰውን ልጅ በ physical የምታውቅ፣ በአይን የምታውቅ ማለት ነው ምን እንደምፈልግ ታሊከሽ ነው ብላት ነበር አሁን ለታና እርግጠኛ ነኝ የሆነ መስበር አላት። ሄርሜላ የምትባል በሰላሙ አይደለም አብርሽን ለማጃጃል የመጣችው እና አብርሽ የዋሁ ደግሞ ማለት ነው ሳሜ ስትለው አሽኮረመመች። በግጅ ባለትዳር እኮ ነኝ በጥፊ ነበር ሌላ ወንድ የሚላት ማለት ነው። አብርሽ ግን አስመስሎ ህይወቱን መግፋት ስለሚፈልግ ብቻ ማውንትኑን ዝቅ አርጉታ አለ። አስተግፊሩላህ ላዚም። እኔ እኮ የምሳደበው በተግባር። የኔ ነብሯ ነብር ማለት ነው። ሩታዬ ነገ ትመጣላታለች። በጣም የወረደ አልፈልግሽም ሂጂልኝ ከተባለ የአንድ ሴት ልጅ ዛሬ ምን አስመጣት? ርካሽ ስለሆነች እንጂ ማለት ነው። አረ ሴቶች ተው ራሳችሁን አስከብሩ። እሬ እንደው ተው የሰው ባል ላይ ልብ አትበሉ። በእውነት የተላመጠ ስጋ ማን ነው የሚበላው? ተመሬት አንስቶ እንደዛ በሉት። ይህን ሰው ባል ሚስቱን ማስተካከያ ይፈልጋችኋል። ሚስቱ አመለኛ ወይ ኃይለኛ ወይ የሆነ ነገር ስትሆንበት ማስተካከያ ይፈልጋችኋል። አብሯችሁ አይሆንም። በእውነት ምናሌ ትላላችሁ ፋፊ እንዲያው ባካችሁ የራሳችሁን እድል ሞክሩ። ሩታዬ ያም ያም አላምጦ አላምጦ የጠፋ ወንድ ብድግ አድርጋ ነው እንደዚህ መስዋዕት እያስከፈላት ያለው። ሁሉም አይተው አይተው የእሱን ጸባይ ሲተፉት ሩታ ብድግ አድርጋ የሚዲያ ድምቀት አደረገችው እና ዛሬ ላይ እንደምታዩት ያጫውተዋል። ይህ ሁሉ ምንድን ነው? የሩታ ማንነት ነው። Like፣ subscribe፣ share ያደረጋችሁ አበረታቱኝ። ነብሯ ጀግና በራሷን ከመጣ ይጠብቃታለሁኝ በጉጉት። ነብር የተነካካ ነገር የማትፈልግ፣ በራሴ የግሌ ብላ የምታስብ ማለት ሩታ ናት በዚህ ሚዲያ ላይ። ሌላው ሰው በቃ ዝም ብሎ አስመስሎ ሆዱን መሙላት ነው የሚፈልገው። እና አብርሽ ካሜራውን ዝቅ አድርገው ሲል በጣም እውነት እኔ ትናንትና ቪዲዮ ስሪ ስሪ አላለኝም፣ ማለት አብርሽ የሚያመጣውን ነገር ስለማውቅ ምን ብዬ ልንገራችሁ? ወደ አገር ውስጥ ይዘኸኝ፣ ከሀገር ውስጥ ይዘኸኝ ውጣ። ይህ ሰው ባል አሁን እናንተ እንደው እንዲሁ ሀቂቃ እንደው እኔን የምትሳደቡ ሰዎች እና ሩታን የምትሰድቡ ሰዎች ማለት ነው። ሀቂቃ እንደው ይጠየቃል ይሄ ጥያቄ። እንደው ስለ ህሊናችሁ ለቅንጭላታችሁ ሰቡት። የሰው ባል ማለት ነው አዝናናኝ፣ ወንድሜን ያላችሁትን ሳመኝ ይባላል ይባላል ነገር አለው ማለት ነው። ሩታም ጠርጥራ ነበር። እኛም ለኸይር አይደለም የመጣችው ልጅ ለሰላም አይደለም ብለን ነበር። እንግዲህ እንደምታዩት እያሽቃበጣት የሴት። Like፣ subscribe፣ share እያደረጋችሁ ቪዲዮን አበረታት ውዶቼ። ስድብ ለማንም አይጠቅም። በሰላም ዩቱብ ለመስራት ከሆነ የመጣችው በሰላም ዩቱቧን ከፍታ አብርሽ ጋር ለመስራት አላማ ካላት ስሬ ስራሷን አስጠብቃ እንደ ሴት ሆና ብትሰራ እኛ እህታችን ናት ሄርሜላ። መሳደብ አልፈልግም። ነገር ግን የምታደርገው ድርጊት ከአባወራ ጋር ለወደፊት ምንድን ነው ትምህርት የምንወስደው? ምንድን ነው? አንድ ባል ሲጣላ ሌላ ሴት መታ ቀጥ አርጋ ሰው ልታረገው ነው? አይደለም። ትክክለኛ ጓደኛ ይመክራል፣ ሁለቱንም ያቃርባል፣ ሁለቱንም ያያል። ከዛ በኋላ ያስታርቃል። ካስታረቁ እምቢ ካለኝ ከጎኑ በደሉን አይታ ከጎኑ ትሆናለች። የሚዲያ ላይ የሚወራው ለዩቱብ የሚነጋገሩት ንግግርን ይዛ ዛሬ ላይ አንተና እሷ ጥሩ አይደላችሁም፣ ንጹህ እንዲያውም ትናንትና ያለች እኮ ንጹህ ጓደኛ ንጹህ ሰው ሰጠኝ ብዬ ነበር። አላህ ከላይ ከፈጣሪ ከላይ የሰጠኝ አልገረማችሁ? ከላይ የተሰጠ ስጦታ ያመስሎኝ ነበር አለ የሰው ባል። አይሩታዬ ምን ቀብተሽ ነው ግን? እንደው አብርሽን እኮ ድሮ የምናውቀው ከነተንቢ ጋራ ቡስ ጫማ ለብሶ፣ ቁንጣ ለብሶ፣ ቢጃማ ለብሶ ወላሂ የዛን ሰዓት እንዴት አደርክ ያልተባለ ሰውዬ ዛሬ ላይ ብጅጅት አርጋ ሚዲያ የኔ ጀግና የኔ ብሬ መዝግ ያለችው ሴቱ ተደራረበበት። እሱ ደግሞ እንደ ሴት እየተሽኮረመመ አቤት። በነገራችን ላይ አረካቱ አይመቸኝም። እኔ አብርሽ ምንም ቢሰራ ምንም ወሬውም አረካቱም አይመቸኝም። የወደደና አበደ አንድ ነው። ሩታ ስለወደደችው ግን እወድላታለሁ። በእውነት ስለወደደችው እወድላታለሁ። አለበዛ ምኑም አይመቸኝም። ምኑም ለምን ንግግሩ የሴት ሀረካት የመመሳሰል የሚባል ነገር ላይ ወንድ እኮ አትንኪኝ ዞር በይ። እናንተ ወንድ ልጅ እንዴት ነው የምትወዱት? እንደዚህ አይነት ወንድ አይደል? አትንኪኝ ማለት አይችልም? ይችላል፣ በእውነት ይችላል። Like፣ subscribe፣ share እያደረጋችሁ አበረታቱኝ። የኔ ማሮቼ ውዶቼ፣ የሩታ የንግስቷ family ዎች፣ የነብሯ ማለት ነው። ነብሯ ትመጣለናለች። አሁን ነብሯ እንግዲህ ነገሮች ባጭር ይቋጫሉ ብያቸዋለሁ። ጠብቁ፣ መጨረሻው ደርሷል። ጠብቁ። ፋፊ ትናንትናም ተናግራለች። ብታዳምጧት ይታረቃሉ። የሆነ የሆነ ነገር እየተደረገ ነው እና እርቅ ይወርዳል። እሱም ያሽቃብጥ፣ እሱ አላማውም እቅዱም ሴት ያሽቃበጡ መኖር ነው እንጂ ትዳሩን የማስተካከል አላማው ስለሌለው፣ ነገር ግን በሂደት በትላልቅ ሰዎች ተፈቶ ሩታዬና አብርሽ በሰላም ፈተው ወደ ወይ ትዳራቸው ወይ ደግሞ በሰላም የመለያየቱ ቅርብ ቀን ነው። ጠብቆ ለማለት ፈልጋለሁኝ። እንግዲህ ከምንጩ እንደሰማሁት ከሆነ ሩታዬ ሜካፕ እያደረገች ብዙ ቪዲዮ ተቀርጾልናል፣ ይመጣልናል ማለት ነው። የህፃኑ ሶራው ምናምን አለ አይደለ? ይሄ ስለ ወንድ ነው ሴት ነው ልናገር እንዴ ተፊት ሁሉን ነገር ተዘጋጅቶ ቪዲዮ ተቀምጦልናል፣ ይለቀቅልናል። በሰላም በፍቅር ማየት ነው እኛ ማለት ነው። Like subscribe አድርጉ ግሪስ family ዎች፣ ላዛን አላርጋችሁ ብዬ ነው። እኔ አብርሽን እንትኖች እያየሁኝ ራሴ ማስታመም አልፈልግም። የኔ ማሮች፣ ሩታዬ ንግስቷ፣ ትናንትና አሁን የትናንትና ያሽቃበጣችሁ ሰዎች፣ አሁን ለታሩታን የሰደባችሁ ሰዎች ወይ ገቡ። ግን ትናንትና ያ ቪዲዮ ሲለቀቅ ዝም ያልኩት በነገራችን ላይ ትንሽ አዲስ ነበር ቤቱና ስላልተመቸኝ ነው። Like፣ subscribe፣ share እያደረጋችሁ ቪዲዮ እስከ መጨረሻ አበረታቱኝ። ሩታ ነብሯ እንግዲህ በራሷም ከመጣች እንጠብቃታለን። ከሱም ጋራ ደግሞ ነገሮቻቸውን በውስጥ ፈተው ከመጡ እንጠብቃለን። እንግዲህ ሄርሜላ ማን ነው የምትባለው ደግሞ አሽቃባጯ ደግሞ የሰው ባል ሳመኝ የምትል በአደባባይ ለህይወቷ የማያሳስባት ወደፊት ምን አይነት ህይወት ይገጥመኛል ብላ ማታስብ ጨካኝ አብርሽንም እንግዲህ እያማለለችው ነው። ካሜራውን ዝቅ አድርጉልኝና እስማታለሁ እያለ ነበረ። አቤ ውርደት፣ የአደባባይ ውርደት በእውነት። ሩታን ጥሏት ችግር የለውም ግን ለህዝቡ ምን እንደሚያስተምር ያን መገመት አያቅታችሁም። ተጥላቻ በቀር ሩታን የምትሳደቡ ሰዎች አብርሽ የሚያደርገው ድርጊትና የሚናገረው ንግግር ምን አይነት ልክስክስ እንደሆነ ነው የሚያሳየው። ካሜራ ዝቅ አድርጎ ምን ሊያደርጋት ሊስማን ነው? የሰው ባል እኮ ነው። እንደው family እንደው በአደባባይ ሳመ፣ በውስጥ ሳማት ሆምጠጥ ያለ አማርኛ ልሽ መናገር ይከብደዋል። ለሚስቱ አይፈራ ሚስቱን እንደዛ ምንም ትጎዳ ምንም የማይሰማው ሰው ለሌሎቹ ግን ስሜት ይጠነቀቃል። አሁን ይሄ ምን ይባላል? እስኪ ቆይ እንደ አይነት በል አላህ ይሰውራችሁ። ሌላ ምንም አልልም። ክርስቲያን ወገኖቼም ከእንዲህ አይነት አጋር ፈጣሪ ይሰውራችሁ ብዬ አደርግላችኋለሁ። Like፣ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ላይ ወዳችኋለሁ። በሌላ በምርጥ ቪዲዮ እመጣለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like, subscribe, share እያደረጋችሁ ቪዲዮን እስከ መጨረሻው ከተመቻችሁ comment ጻፉ። የሩታ አድናቂዎች፣ የነብሮ አድናቂዎች፣ ግሪስ family ዎች፣ የድሮዎቹ ደግሞ የአብርሽ የሩታ ወዳጆች አንድ ላይ የሆነው እኛ ማለት ነው። እኔ የግሪስ family የአብርሽና የሩታ ወዳጅ ነኝ። ነገር ግን በአሁኑ ሰዓት የማንም ወዳጅ እየሆንኩ አይደለም። ማለት ይደብራል። በቃ የሚያመጡት ቪዲዮ፣ የሚነጋገሩ ንግግር ከበወራ ከባለ ትዳር ስለማይጠበቅ like